እንደተቀመጥኩኝ ድንገት አይኔ ተገለጠ። ከዚህ በፊት የሌለኝ የራእይ ልምምድ ለመጀመሪያ ጊዜ ነው ያንን ራእይ ያየሁት። በጣም ትልቅ ዙፋን፣ በዛ ላይ ደግሞ ጌታ ተቀምጦ በጣም ትልቅና ነጭ ዙፋን ነው። በጣም የሚያስፈራ ክብር ያለው ነው። ከፊቱ የሚወጣው ብርሃን መመልከት እንዳልችል አይኔን ሁሉ በጣም ያበራ ነበረ ዙፋኑም ፊቱም። እና ያው የጌታን ማንነት የምናይባቸው የምናረጋግጥባቸው ምልክቶችን አይ ነበር። እጁ ላይ ይሄ ዙፋን ላይ ሲቀመጡ ነገስታት እጃቸውን የሚያኖሩበት ስፍራ አለ፣ ልክ እንደ አንበሳ ቅርጽ ያለው። እዛ ላይ እጁን ሲያደርግ እጆቹ ላይ የጠባሳ ምልክት አይ ነበር። እና ያ ነገር በጣም በጣም ማለት ሳትተኛ ፊት ለፊት የምታየው ነገር ነው። እና ያንን ነገር እግዚአብሔር በእኔ ፊት ገለጠው። ራሴን ደግሞ ከትልቁ ዙፋን በቀኝ በኩል በጣም ትንሽ በጣም ትንሽ ሆኜ ራሴን ያሳየኛል። እና የጌታ ዙፋን በቀኝ በኩል መድረክ የሚመስል ደረጃ የሚመስል ነገር አለ። እሱ ላይ ቁጭ ብያለሁ። ከዛ ይሄ ቀኝ እጁን ያነሳና ወደ እኔ ሲያመጣው እንዲህ ሳየው እጁ እንደ ሰማይ ነው፣ እንደ ሰማይ ትልቅ ነው። በጣም ግዙፍ እጅ ነው። በጣም ግዙፍ። ወደ እኔ ሲያመጣው እጁ እያነሰ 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 ይመጣና የኔ ራስ ላይ
ማለት የሆነ ነገር ሲርቅ እያነሰ ነው የሚመጣው፣ ሲቀርብ ነው እየሰፋ የሚመጣው አይደል?
ሲያስቀምጠው for the first time Holy Spirit እንዴት እንደሚሰራ፣ መንፈስ ቅዱስ እንዴት በሰው ሕይወት ውስጥ እንደሚገባ የዛን ቀን ነው ለመጀመሪያ ጊዜ feel ያደረግኩት። ውስጤ እንደ እሳት ነው የተሰማኝ። ያልበኛል።
ጅብሪል ነው እንዴ የተገለጠለት? አንዴ የማሜ ተራ።
ኮቪድ ነው እባክህ። ኮቪድ የነበረ ጊዜ ነው የታየው።
እንደ ማሜ መመሰል
አንዱ እዚህ part ላይ ግን
ያልበኛል አለ እኮ።
እና በዙሪያዬ ደግሞ የሚሰማ ድምፅ አለ። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። I can feel it። ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ።
ሰውየው ጠፍቶበት እኮ ነው በእናትህ።
መንፈስ ቅዱስ ስምህ ይባረክ። ሊረሳ የማይችል በጣም አስገራሚ የሆነ ኃይል ውስጥ የገባ፣ ጌታ ደግሞ እንደዚህ በዚህ ማጅራቴ አካባቢ ነክቶኝ ተነስ ይለኛል።
በጥፊ ነው እንዴ የጣለው?
ከዛ እነሳለሁ። ወደ እሱ እንድዞር ነው የሚነግረኝ።
እጅ ነው ከላይ ሲመጣ አየሁት እጅ ነው ብሎ brother ተዘር።
እኔ የምለው guys ግን ለቅዱስ ዮሐንስ ራእይ ላይ ሲገለጥ እንደዚህ አይነት ነገር አይተን ነበር። እጁ ሰማይን ያክላል። እሺ ቀጥል ቀጥል።
ሲያርፍብህ ደግሞ አስበህ ከሆነ።
ቀጥል ዮሐንስ።
ድምፅ አልሰማም፣ ግን action ወስዳለሁኝ። ወደ እሱ እዞራለሁ፣ ወደ ዙፋኑ እዞራለሁ። ይሄ የአንተ ቦታ ነው ይለኛል። ይሄ የአንተ ቦታ ነው፣ ከዚህ አትነሳ፣ ከዚህ አትነቃነቅ። ሃሌሉያ ኢየሱስ።
እቺ ጭስማ ታስቃለች እኮ፣ የምታስቅ ሰው ናት። እስቲ play በያት ወይ መድኃኒዓለም።
ቅዱስ ተቀባ አጋንንት ማውጣት ጀመርኩ። የሆነ ቀን አጋንንት ድንገት እንዴት እንዳወጣው ነገር እዚህ የምኖርበት ብሎክ ውስጥ አንድ በጣም ነፍስ የምታወጣለች። በቃ መዝሙር ስከፍት ለሊት ለሊት የመጣች የምትበጠብጥ። ከዛ ሲጮህ ሄድኩኝ። ለመጀመሪያ ጊዜ አጋንንት እንዴት እንደሸኘው ነገር ደስ ሲል ስሜቱ እግዚአብሔር ልጅ መሆን። ከዛ ታች በጣም አስቸገረች። ትጮዋለች፣ ብሎኩን በጠበጠች። ሄድኩኝ ነበር። ሌሊት እኮ ነው፣ 6 ሰዓት ከምናምን ስታየን ቀወጠች። ያ ጀሬ ነው አልኩና ጌታ ሆይ አስበላኝ አልኩኝ። ልክ አጋንንት ሲሸኝ ሙሉ በቃ ሙሉ ክርስቲያን ተሰማኝ።
ወይ ጥሩ ተናገር ወይም ዝም በል። ኧረ እባክህ ዝም በለኝ፣ ይሄ ወሬ አይደለም።
እስከታች ያ ማለትስ ምን ማለት ነው?
አሜን አለች እኮ።
እንዴ ቀለሜ እኮ ቀለሜ ሙዱ እኮ እሱ ራእይ ምናምን ይመቸዋል እኮ። ራእይ ይታየኛል የምትል ከሆነ እኮ ይመቸዋል።
ጀመረ ሰው።